ቦስ ይችላል ተባልኩ። ቻው ቻው አዲስ አበባ መቻሌን አሳየው። እንደዚህ ነው። ህጻናት ጋር ታስጠጓቸው፣ እንደዚህ አታስጠጓ። አሁን እኮ ታየ እኮ ወጣት ያለበት ቦታ እንዳታስጠጓቸው የሚባሉ ሰዎች ተለዩ። እና እንደዚህ አይነት ሰው እበልጣችኋለሁ። የምትሰድቡኝ ሰዎች በጣም እበልጣችኋለሁ፣ እበልጣችኋለሁ። እግዚአብሔር ሰው የተበለጠ ሰው ነው ሰው የሚሳደበው። እግዚአብሔር የበልጣችኋለሁ። እኔ አሳምሬ እበልጣችኋለሁ ከእግሬ ጫማ በታች እንደዚህ ሁላ አላዳምጣችሁም ሁላ እግዚአብሔር ነው ብላችሁ አሁን እዚህ ከተማ ራሱ ከእሷ ጋር አበሾቹ እኔን አይተውኝ እንደዚህ በሳይክል እንኳን ሊወድቁ ሊወድቁ ይደርሳል። እንደዚህ አንገታቸው እስኪሰበር ዋይ አስጨናቂ፣ በየሄድኩበት ቦታ አስጨናቂ አስጨንቃቸው። ምን ያንሰኛል? ከማንም ያነሰ የበለጠ ምናምን ሊኖር ያነሰ የለኝም። ቁመት ብትል ምን ብትል ምናምን ብትል ኧረ ማንንም አልሰማም። መስሜ ጥጥ ነው። ሰው አይደለም ይሄን ቦታ አግኝቶት ሳያገኘው እንኳን በቃ የሆነ ራሱን ከፍ ለማድረግ ይፈልጋል። ከፍ አደርገዋለሁ ራሴ ምን ችግር አለ? እግዚአብሔር ከፍ አደርገዋለሁ። ምክንያቱም እኔ ለማሳጣት 46 ቁጥር 36 ቁጥር እቃ ይዞ መጣና የሆነ ነገር ይዞ መጣና አንተ እንዲህ ነህ እንዲህ ነህ በቃ እኔ ችግሮታል ብላችሁ የምታስቡ ከሆነ ወይ የሆነ ነገር አለ ብላችሁ የምታስቡት ከሆነ GoFundMe ያዋጡልኝ። ቀላል እቀበላችሁ አምጡ። ከዛን አዋተንለት ነበር ትላለህ። በቃ ቻው። ምን ከዛ ሌላ ምን ታወራላችሁ? እኛ እኮ ነው ያዋጣንለት፣ እኛ እኮ አዋተን እንደዚህ ያደረግነው ትላላችሁ። ከዛ ወይ ዘለለ ወሬ የለም። ጀርመን ሀገር ላይ አይደለም የትም ሀገር ላይ እንደዚህ እንደዚህ ምናምን አምጣ አዋጣ አድነኝ ብሎ አድነኝ። እኔ የምታድነኝ ድንግል ማርያም ነች። የእግዚአብሔር ነው የሚያድነኝ። አድነኝ ይላል፣ አድነኝ አድኑኝ ይላል። አራ በላይ በስመ ይቅርታ አድርጉልኝ። እንደዚህ መሳደብም አልፈለግኩም። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ፣ እውነት ይቅርታ አድርጉልኝ። እኔ ይቅርታ አድርጉልኝ፣ መሳደብ አልፈለኩም። ግን አንዳንዴ ከእውነት የራቀ እስከ ዛሬ ድረስ እውነት ቢወራ አዎ እውነት ነው እላለሁ። እኔ ውሸት አላውቅም፣ ውሸት አላውቅም። አዎ እውነት ነው እላለሁ። አንድ እውነት የለም። ሁሉም የቅናት በቃ የሆነ እንዴ እኔ እግዚአብሔር ነው ምን መጣል ቢፈልጉ መግደል ቢፈልጉ እኮ ይገሉኝ ነበር። አልቻሉም፣ አልቻሉም። በቃ እኔን በቃ በጣም በቃ የሆነ ነገር ለማድረግ ቢፈልጉ አልቻሉም። Guys፣ እኔ በከተማ ላይ ብታየኝም እዚህ ጋር ብታየኝም ምንም ብታየኝም አንድ አይነት መልክ ነው ያለኝ። እግዚአብሔር ምንም የተቀየረ ነገር የለም። እግዚአብሔር ነው የምላችሁ። ጽድት ብዬ ነው የምወጣው። ከተማ ላይም ስወጣም ጽድት ብዬ ነው የምወጣው። ስራ ላይም ጽድት ብዬ ነው የምሰራው። እኔ ከልጅነቴ ቆሻሻ ነገር አለ። ግን ሰዎች ግን እኔ ለምንድን ነው በቃ ሰው ራሱን ችሎ የማይኖረው? ይቀልዳሉ እንዴ? ልዑል ምንድን ነው የምትለው? አላነበውም ጽሁፍ። እኔ እኮ የማነበው እኮ ዝም ብዬ ደስ ሲለኝ እኮ ነው። ሳምሪ ምንድን ነው የምትይው? አንደኛ ቦርኮ ሰው ነው ኮተት ብሎ የሚጽፈው። አቢሲኒያ welcome፣ እንኳን ደህና መጣሽ አባቴ። የምትሳደቡ ሰዎች ሆዳችሁ ውስጥ የያዛችሁትን በሽታ ነው። አያችሁ፣ ትይዙት ትይዙት ትይዙትና የሆነ ሰው ስታገኙ ያን ሰው ላይ ጻፍ፣ እጅህን ይደክማል። ለእኔ ችግር የለውም ጻፍ፣ ምን ችግር አለ? እና ጻፊ ጻፊ። እኔ እኮ እንደውም እኮ ድሮ ድሮ ስታቁኝ፣ ድሮ ድሮ ብታቁኝ ኖሮ ዛሬ ላይ እኔን ታከብሩኝ ነበር። እንደውም አሁን ላይ በጣም የእሱ አይን የሚበላኝ ሰው ነኝ። እመቤቴ ላይ ሰው ለምንድን ነው በቃ የሆነ ይቀናብኛል፣ እመቤቴን ይቀንብኛል፣ ሴትም ወንድም ይቀናብኛል። ለምንድን ነው እመቤቴን ለምንድን ነው? በቃ እኔ እኮ ሰውን እኮ አላይ እኔ መቻችሁ እኔ ጥሩ ነገር ከለበሳችሁ wow ብዬ ነው ማለት ወንድም ሴት አሪፍ ነው ምናምን ነው አደንቃለሁ። ኧረ በስላሴ ሰው ይቀናል። በእኔ ላይ ደግሞ ከድሮም ጀምሮ ወንድ ልጅ ኧረ አይፈታኝም። ሴቶች ያው ፈልገው ስላላገኙ ሊሆን ይችላል። ሴቶች ይዳክራሉ። እመቤቴን guys፣ አሁን አንድ ስልክ እመቤቴን ነው የምላችሁ። እንደው እኔ ላይ ተንኮል አልሰራም ብዬ ነው እንጂ ዝም ብዬ አረ ምናምን ብዬ የሆነ ሰዎች ጋር ብደውል እንደ ይመጣሉ፣ ሁሉ እየተንጋጉ ይመጣሉ። ጉረኛ ነኝ፣ በጣም በጣም ልዑል ጉረኛ ነኝ። በፎቶ ራሱ አንተ በፎቶ ራሱ ወጥተህ እንደኔ አታወራም። Confidence የለ። ጀርመን ሀገር Europe የኖርክ ራሱ ነጮች ያሉበት ቤት ራሱ ገብተህ አትዝናናም። አንገትህን ደፍተህ ነው የምታርፈው። አበሻ ቤት ግን የሆነ ልብ ልብ ምናምን ይሰማል። አፈር ሁላ። እኔ ችግር የለብኝም። እኔ ነጮችንም ጥቁሮቹንም አበሻንም ማንንም ከቀዩዋ መስመር ካለፈ አልፋታም ማንንም። እንደዚህ አይነት ልብ ያለኝ ሰው ነኝ። እዚህ ጋርም ሳወራ ደግሞ ራሴን ችዬ ነው የማወራው። ከማንንም ማንንም ወክዬ ምናምን ራሴን ችዬ አወራለሁ። ቀላል ታሪኬን ልጠይቅ ትችላለህ። መጀመሪያ የኔን ታሪክ አጣሩ። ሰው የኔን ታሪክ ሲያጣራ ዝም ብሎ ይለፈልፋል። ግን ደስ የሚለው እግዚአብሔር ከኔ ጋር ነው ሁልጊዜ። በቃ እግዚአብሔር ከኔ ጋር ነው። ኧረ በስመ አብ፣ እንደዚህ አይነት ሰው ሪታ፣ ኧረ እኔ በእንጨት እኮ አልነካም። እንደዚህ ኧረ በስላሴ እንደዚህ አይነት ሰው በእንጨት አልነካም። እንደ እኔ እኮ በጣም እኮ መራጭ እኮ ነኝ። እኔ መራጭ እኮ ነኝ። እግዚአብሔር ነው የምላችሁ። እንደ እዛ ቤትም እኮ የጠሩኝ እኮ ረጣ ረጣ ኤሮዎቹን አስራ ጠብ አድርገው ስንት ነገር ለቪዲዮ ትፈለጋለህ እንሸቀል ለካሜራ ላይ፣ እንደውም ካሜራ ላይ ሳልወጣ በድምፄ ነው ገንዘብ ያገኘ። እስኪ አንተ ወንድ ልጅ ወጣና በድምፅ ብቻ ገንዘብ ይሰጥ ስራ እስኪ፣ በድምፅ ብቻ ዩቱብ ስራ እስኪ በገንዘብ ብቻ። ታያችሁ ልዩነታችን ነው። እኔ በጣም ከብዳችሁ ሰው ነኝ። የምከብዳችሁ ሰው ነኝ። እኔ አይመለከተኝም። ያ ማንም ሰው ያውቃል። ልቦናቸው እያወቁ አፋቸው ያወራል እና ሁልጊዜ ስለ አንድ ነገር ማውራት ራሱ ያስጠላል። ግን እኔ ግን አልረሳም። ማረሳውን ሰው አልረሳም። አልረሳም ስላችሁ ቂም የሚይዝ ሰው አይደለም፣ ተንኮለኛም አይደለም። አንዳንድ ሰዎችን ግን አልረሳቸው። ጊዜና ሰዓት የምጠብቅላቸው ሰዎች አሉ እንጂ እንደዚህ እንትን ምናምን ቂመኛ አይደለሁም። ግን አንዳንድ ሰዎች አሉ፣ ሂሳብ የምንወራረዳቸው ሰዎች፣ መማር ያለባቸው ሰዎች። እኔ ስም አልጠራም። ጊዜ ታሪክ ነው። ታሪክ ሂሳብ በአንተ ነው ዩቱብ ያደገው። እግዚአብሔርን ገብታችሁ ዩቱብን ገብታችሁ 300 ምናምን ሰው ይሄን የሚያህል ኩል እንደዚህ እየተቀቡ፣ እንደዚህ ዱቄቱ ምናምን የተቀቡ 300 ሰው ነው የሚያያቸው። ቪዲዮ ምን 2 አመት እኮ፣ 4 አመት ነው 3 አመት የተከፈተ ቪዲዮ እኮ ዩቱብ laufen ሊያደርግ አልቻለም። ገብታችኋል? ዩቱብ ሁሉ laufen ማድረግ አልቻለም። እኔ በድምፄ ብቻ 79 80 ሺህ ምናምን ገብታችሁ እዩት። በቃ እኔ ወሬ አይደለም እኮ የማወራው፣ ሀቅ ነው፣ መረጃ ነው። ሄዳችሁ እዩት። ስለዚህ ክፍያ ራሱ ያስጀመርኩት እኔ ነኝ። ምን ችግር አለ? ይኑርብኛ user ካለብኝ ምን ችግር አለ? ይሄን የመሰለ ልጅ እስኪ ይባሉብኛል፣ እንደዚህ እያሉም ይባሉብኛል፣ ስም እየሰጡኝም ይባሉብኛል። እንደዚህ ያለበት እንደዚህ ነው እያሉም ይፈልጉኛል። ደደብ ጭቃ ህብረተሰብ አያችሁ። እናንተ ራሱ የምጽፉት ማሰብ የማትችሉ ጭቃዎች ናቸው። አይገርምም? አንዳንድ ጊዜ እንዲህ ማሰብ አለብን guys። ለምንድን ነው እንደዚህ የሚለው? ለምንድን ነው እንደዚህ የሚለው? ለምንድን ነው እንደዚህ የምናደርገው? ለምንድን ነው እንደዚህ? ነይ ውጪ አንቺ ምን እዛ ሂጂና የምታስታውቂበት አስታውቂ። እዚህ ቤት ታስታውቂያለሽ እንዴ? እዚህ ቤት ቆሻሻ የለም። ወርቄ ትንሽ by the way ተረኛ ወርቄ ነች ምናምን ነች ውሻ አይሽ ፌቨን። አንቺ ደግሞ የሚገርምሽ ነገር አንቺ በተራ የለመድሽ ሰው ነሽ ማለት ነው። ይሄ በ group በምናምን እንደዚህ አይነት ተራም ሰዎች አላችሁ እዚህ ቤት ውስጥ በጣም የተከበሩ ሰዎች አሉ። እናንተ ደግሞ በተራ የለመዳችሁ ሰዎች ናቸው። እኔን አታቆኝም፣ ሲጀመርም አታቆኝም፣ ሲጨረስም አታቆኝም።
መቼም አታውቁኝም። እመቤቴን ነው። ገና እንደዚህ አጭበርባሪ አይደለሁም፣ ምን አይደለሁም። እንደዚህ ውሻ አይደለሁም። አውቀዋለሁ ራሴ፣ እግዚአብሔርን ነው የምላችሁ። እንደው ከማርዬ ስንገናኝ 9 ወር፣ 9 ወር ምናምን 10 ወር ሊሆነኝ ከ10 ወር በኋላ፣ ከዛም በፊትም ደግሞ በቃ እኔ ጓደኛ አልነበረኝም። አሁን እዚህ ጋር ጓደኛ ነበር፣ እንደዚህ ነበር፣ እንደዚህ የሚባለው ያው ሰዎች ይመኛቸዋል። በምኞት ደረጃ የነበረ ያማን አቢሲኒያ አይገርምህም? እነዚህ ባለጌዎች የሚጽፉ ሰዎች እንዲያው አበሻ ውሸት ነው ያያችሁ። እናንተ ውሸት ነው የምትወዱት፣ እውነትንማ አትወዱም እኮ። እውነት እኮ ትሰቅላለች። ያሁን የውሸት ዘመን ስለሆነ እስኪ ቆይ አንድ ነገር ልንገራችሁ። አሁን በቅርብ ጊዜ ማለት ነው የሆነ ቪዲዮ ተለቋል። እኔ record ኡ ነው ያየሁት። ስለተሰደብኩ ነው የተናገርኩት አሉ። እኔ ብሳደብ ያረጉትን ነገር፣ የሰረቁትን ነገር፣ ያጠፉትን ጥፋት ነው። መኝታ ቤታቸው ቢገባ ቢታይ ምን ቢታይ ምን ቢታይ ስንት ያልታጠበ ቆሻሻ ነገር እኮ አለ እኮ፣ በቪዲዮም አለ እኮ። ከሰው ተቀብለን እኮ መልቀቅ ይቻላል። አያሳስብንም። ግን ባለጌዎች አይደለም። ግን ባለጌዎች አይደለም። ልክስክስ አይደለም። እግዚአብሔርን ፈራለሁ። ሴቶች ነው ያሳደጉኝ። እህቶቼ ሁሉም ሴቶች ናቸው። እኔ ብቻ ነኝ ለቤት ወንድ። ላይ የሆነ ቦታ ሄደ እግዚአብሔር እንዴት አክብሩ፣ thank you፣ እንዴት አክብሩ። ቲክቶከሮች ናቸው። ሰላም ሰላም አሉ። ሌሎችም አበሾች ነበሩ። በቃ ለኛ የነበራችሁ respect ደስ ይላል። ስንወጣ ወዴ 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 ምናምን ይላል አበሻ። በቃ ይመቻችሁ ይመቻችሁ ያክብርልኝ ብዬ ወጣው። ሌላው TikToker እዚህ ጋር መጥቶ ዋይ ዋይ የሚለው እስኪ ኑና እስኪ እንደዚህ አይነት ቦታ ላይ እስከፈለጋችሁ ሰዓት አምሽታችሁ እስኪ ብቻችሁን ተዝናኑ። ልብ የለም፣ ምላሳችሁ ባለጌ ነው። የምትናገሩት ነገር word መጥፎ ነው። ጠላት አላችሁ። አያችሁ፣ እኛ የትም ቦታ ብንሄድ አይተውን wow ምናምን ብሎ ሊያልፉን ይችላሉ። ወይ ደግሞ ወደ ምናምን ማርዬ ምናምን ሊሉን ይችላሉ። እግዚአብሔር ከዛ ውጭ ግን ምንም አይሉም። መጥፎ ቃል እንኳን አይናገሩም። ክርስቶስን ሰው በዛ ደረጃ ነው እኔ እግዚአብሔር የማመሰግነው። ሚኪ የምትባለው አንድ አለቅላቂ፣ የጂጂ አለቅላቂ ነህ። እዛው ሄደህ አለቅልቅ እሷ ቤት። እኔ block እንዳላረገ ዝም ብለህ የአንተን ደብዳቤ ነው ያላነበብኩም። ትጨነቃለህ ዝም ብለህ። Anyways አንዳንድ ወንዶች አሉ፣ ሴታ ሴቶች፣ ወንድ ወንድ ሽተቱ። ወንድ ልጅ ወንድን ሲጠላ፣ ወንድ ልጅ ወንድን ሲናገር በጣም ያስጠላል። እግዚአብሔር ወንድ ልጅ ቀበቶን አሰር አድርጎ በቃ ወንድ መሆን አለ። Tschüss, okay, bye። ወንድ ልጅ ወንድ መሆን አለበት። ዝም ብሎ እንደዚህ የሆነ ቦታ እዛ ሄዶ ይገባኛል። እናንተ ምን እንደምትፈልጉ ታውቃላችሁ። በዛም በዚህም አላችሁ ለመታወቅ ነው የምትፈልጉት። እኔ መታወቅን ራሱ አልፈልገውም። እግዚአብሔርን እና አንተ ለሚዲያ ትሆናለህ ተብዬ ነው የመጣሁት። ና ውጣ አንተ እዛ ሄደህ አለቅልቅ፣ እዛ ሄደህ አለቅልቅ፣ እዛ ሄደህ አለቅልቅ፣ አለቅላቂ። እንደዚህ አይነት ውሻ ወንድ ደግሞ አይመቸኝም። So በዚህ አጋጣሚ ወንድ ልጅ ቀበቶን ጠበቅ አድርጎ እሺ ናፍቆቴ ምን አባቴ ላድርግ? አንዳንዴም ለወንዶች መከር ላድርግ እንጂ አሉ እኮ መልካም ወንዶች። እኔ ብዙ ጓደኞች አሉ ወንዶች። ምግቡን በቃ surprise አድርጋናለች። ዝም ብላ እንዲህ ሀሳብ ይዟት ነው ፍቅር ይዟት ነው አላውቅም። ዝም ብላ እንዲህ ነው የምትለው። Du darfst nicht herkommen. ያማ እና አልመልስላቸውም። እሺ okay በቃ ዘለልኳችሁ። በቃ የሆነ አንዳንድ አቃጣሪ ወንዶችን ዘለልኳችሁ። ግን አትቅኑብኝ guys። ምን አደረኳችሁ? አልደረስኩባችሁ እንዴ? ከፈለክና ቅጠረኝ፣ አገኘኝ። ምንድነው ችግር? በአካል እዚሁ ፍራንክፈርት ኮንክ ጀርመን ኮንክ ኑ። ከዛ ውጭ ግን ምንድን ነው እንዲህ ቲክቶክ ላይ በቃ እንዲህ ደም የሚለብሳችሁ አይነት። ከዛ ውጭ አንድ ነገር ልንገራችሁ፣ እኔ ሴት አባራሪ አይደለሁም። ሴት ልጅ ቀና ብዬ ማየት እራሱ አልችልም። እግዚአብሔር ነው የምላችሁ። እኔ አሁን ራሱ ከማርዬ ጋር ራሱ ቅርብ ጊዜ ነው በዋትሳፕ በቪዲዮ ማውራት የጀመረው። ብዙም አልችልም፣ እግዚአብሔርን አልችልም። ብዙ ሰው በቃ የሚሰጠ ስም ያስጠላል። ሰው የሚናገረ ነገር ይደብራል። አንዳንድ ጊዜ ብዙ follow፣ ብዙ ተሰሚ፣ ብዙ viral ስለሚወጣላችሁ የምትናገሩት ነገር በኋላ ለታሪክ ይቀመጣል። ታሪክ ያስከፍላችኋል፣ ዋጋ ያስከፍላችኋል። እኔ መመለስ አሉ ማርዬ እዚህ ሶፊ የሆነ ምግብ ሰራው እያለች ነው። የሆነ ምግብ ካልሰራው ምናምን በቃ ዛሬ እና ግን ማለት ነው አሁን እና እሷ ጋር ያለን ፍቅር፣ ያለን life፣ ያለን እውነተኛ ነገር ደስ ይለኛል በጣም። እኔ ጋር ያለው ነገር እሷ ጋር አለ፣ እሷ ጋር ያለው ነገር እኔ ጋር አለ። በዛ በዛ ደስ ይለኛል። እግዚአብሔር ይመስገን። አምሳለ አመሰግናለሁ። እናንተም ባላችሁበት ይመርባችሁ። ክፉ ነገር የማታስቡ ከሆነ፣ መጥፎ ነገር የማታስቡ ከሆነ፣ በጊዜ ቤታችሁ የምትገቡ ከሆነ፣ ውሏችሁን የምታውቁ ከሆነ ያምርባችኋል። እና እኔ በቃ እንደዛ ነው። እና በዚህ አጋጣሚ እኔ ይቅርታ አድርጉልኝ፣ ሴት አባራሪም አይደለሁም፣ ራሴን የምጠራጠርም ሰው አይደለሁም። ሙሉ አካል ያለኝ፣ ሙሉ ጤነኛ፣ እግዚአብሔር በቅባቱ የቀባኝ ሸበላ ማለት ያው ወንድ ልጅ ሸበላ ይባላል። ቶማስ አባቴ፣ what's up, what's up, gangster man Americans። እና በዛ ደረጃ እንድትሾፉኝ ነው። እና በዛውም እሷም ትስማት አጭበርባሪ ነው። Babe፣ ምንድን ነው ፎንቃ ይዞሻል እንዴ? ቆየሽበት። አሎ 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 ቶማስ አሎ አባቴ አሎ አሎ። በብዛት እኮ አሁን ከማርዬ ጋር ነው live የምንገባው። በቃ ለመጀመሪያ ጊዜ ነው የማርዬን ጥብስ የምቀምሰው። የእሷ ምግብ የምቀምሰው ለመጀመሪያ ጊዜ ነው። ግን ይኸው ምን ታዲያ አቤት ትላለች እናቴ ትሙት። እኔ ለመጀመሪያ ጊዜ ነው የምቀምሰው። አሁን ራሱ በቃ እንደዚህ ነው የምታደርገው። የሆነ በእንትን እንጨት የምቆርጥ ነው የምትመስለው ስጋ ስትቆርጥ። ስጋ አልኩኝ እንደ አይደለም፣ ምስር ስትከትፍ ሽንኩርት ማለት ነው guys። እስቲ ቀና በል። ምን ከኔ ቀናነት ምን ልዩነት አለ? ይኸው ቦርጭ የሌለው፣ ይኸው ጽድት ያለ ልጅ፣ ጽድት ያለ ልጅ ቦርጭ የለው ምን የለው። ምን ቀና አልኩኝ አላልኩኝ ምንድን ነው? ቀና ብል የምቀይረው ነገር አለ? ባለፈው ክትፎ ሰርታለች። ያማና ግን እኮ ችግሩ ምን መሰላችሁ? ያለቀ ነው። እናቴ ትሙት እንዴት እንደምትኮሳተርብኝ እኔ ዛሬ ገደለችኝ። በቃ ምንድን ነው እናንተ የምታስወሩኝ? በእናታችሁ አታስለፍሉ። እኔ እኮ ምንም የማውቀው ታሪክ የለም። ዝም ብዬ ካስወራችሁኝ አወራለሁ። ኧረ ከፍ ከፍማ ነው ማድረግላቸው። ኧረ በለው፣ ኧረ በለው። እሷንማ እኔ አበባዬ እኮ ነች። አበባዬ ነይ እስኪ ነይ ልሳምሽ አንድ ደቂቃ። አኩርፌያለሁ አለች። Babe፣ እናቴ ትሙት። ይኸውልሽ አንድ፣ ሁለት፣ አንድ፣ ሁለት፣ ሶስት ካልኩኝ ማርያምን እንጣላለን። ሁለት ነይ ቀፊ።
አንተ ጋር ከምጣላማ የኔ ፍቅር።
እናቴ ትሙት በጣም ነው የምንዋደደው። ሰላም እልልሻለሁ። አረ ትገባለች እኮ አሁን ትመጣለች። ማርያም በጣም ነው የምንዋደደው። እመቤቴ እመቤቴ፣ ኧረ በሷ ትምጡ። እኔ ምንም ብለው ይስደቡኝ፣ ምንም ይበሉኝ፣ ምንም ይበሉኝ፣ እሷን የነኳት ቀን ግን፣ እሷን የሰደቧት፣ እሷን ይሄኔ እንደዚህ ያለባት እንደዚህ ያለባት ያሏት ቀን ግን እሳት ነው የምለቅባቸው የነበረው። እመቤቴ በእሷ ከመጣብኝ ለምን መሰለህ?
መሰላችሁ? That's my life። በቃ አንዳንድ ጊዜ እግዚአብሔር life ኣችሁን ይሰጣችኋል። Life ነች፣ እግዚአብሔር life ነች። በእሷ ማንም ሰው በእሷ የምደራደር ልጅ ማለት ነው። No, እኔ እግዚአብሔር ነው የምላችሁ። እኔ ምን አለ መሰላችሁ guys፣ የመጪውን እግዚአብሔር አዋቂ ነው። አልፋና ኦሜጋ እግዚአብሔር አይደለ? ያው በሙስሊም በክርስቲያን በሁሉም የፊተኛው የኋላኛውም እግዚአብሔር ብቻ ነው አዋቂ አይደለ? ግን በቃ በእሱ አልደራደርም። እኔ ወደፊትም ቶማስዬ እግዚአብሔርን ነው የምልህ፣ ወደፊትም ራሱ እንደው እግዚአብሔር አይበለው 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 guys፣ ባይሆኑ እንኳን እኔ ስለ እሷ ሳወድስ ነው የምኖረው። አንድ ቀና ክፉ ነገር አይወጣኝም ካፌ። መጥፎን እንኳን አልናገርም። የሆነ ነገር happen አድርጎ ብንጣላ እንኳን እግዚአብሔር ተው በዛ በልክ ነው። እኔ ምን አባሽ አንቺ እያለሽ ሁላ ማሞግዝሽ እግዚአብሔር ነው የምላችሁ። እንደው አሳልፌ አልሰጣትም። እኔ ማንንም ሰው አሳልፌ አልሰጥም። ሲጀመር እስካሁንም ድረስ ብዙ ሚስጥር አውቃለሁ፣ አልተናገርኩም። ማቆን እኮ አልተነፈስኩም። ያ አመሰግናለሁ። ሳባዬ ሽልጥልጥ ይመችሽ። እሽለጠለጣሉ ለምወደው ሰው እግዚአብሔርን እሽለጠለጣሉ። ምን ችግር አለ? አንቺ ሴኔ ለባልሽ እኮ እንደዚህ ተፍ ተፍ የለ ምን አለበት? እኔም ለሚስቴ እኮ በቃ
Probier mal, gibt's im Supermarkt.
ኧረ ኧረ እኛም አንዱ ለቀህም ይሉኛል። ኧረ እግዚአብሔር ነው የምላችሁ። በቃ እኔ አላውቅም። በቃ ሁልጊዜ ብናገረውም ራሱ የማይሰለቸኝ እሷ ነው።